ከሰሞኑ መከላከያ ሰራዊት ግጭት ካለባቸው የአማራ ክልል አካባቢዎች ይወጣል በሚል እየተሰራጨ ያለው መረጃ ሐሰት ነው ሲል መንግስት አስታወቀ። ዝርዝር መረጃው እንመለስበታለን። የኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ ፈጽሞ አይታሰብም፣ ስልጣንም አልለቅም እያሉ ነው። የዜናችን ሌላኛው ትኩረት ይሆናል። ኢትዮጵያን ከጎረቤቶቿ ጋር ያፋጠጣት የወደብ ጥያቄን በተመለከተም የሰማነውን አዲስ ጉዳይ ያካተናል። ከዚያ ውጪ የትግራዩ ዘግናኝ ግድያና ተቃውሞን በዜናችን ተካቷል። ሌሎችም ወቅታዊ ጉዳዮች የዜናችን አካሎች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰስበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ እናምራ። ከሰሞኑ መከላከያ ሰራዊት ግጭት ካለባቸው የአማራ ክልል አካባቢዎች ይወጣል በሚል እየተሰራጨ ያለው መረጃ ሐሰት ነው ሲል መንግስት አስታወቀ። በአማራ ክልል የተፈጠረውን ግጭት ለማርገብ የጸጥታ ኃይሉ ከአንዳንድ የአማራ ክልል አካባቢዎች ሊወጣ ነው በሚል እየተሰራጨ ያለው መረጃ ሐሰት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ከአዲስ ማለዳ ጋር ቆይታ ያደረጉት የመንግስት ኮሚኒኬሽን ሚኒስትር ዴኤታው ከበደ ደሲሳ መረጃው ሐሰት መሆኑን ገልጸው መከላከያ ሰራዊት ከየት ነው የሚወጣው? በአገሪቱ ሉዓላዊ መሬት ውስጥ ነው እኮ እየተንቀሳቀሰ ያለው ብሏል። በክልሉ ካለው ነባራዊ የጸጥታ ሁኔታና መንግስት ለሰላም ዝግጁ መሆኑን ደጋግሞ እንደመግለጹ የጸጥታ ኃይሉ ከክልሉ መውጣቱ እንደ አንድ ቅድመ ሁኔታ የሚታይ አይሆንም ወይ ስትል አዲስ ማለዳ ጥያቄ ያቀረበችላቸው ሚኒስትር ዴኤታው በእርግጥ መንግስት ለሰላም ሁሌም ዝግጁ ነው፣ ነገር ግን ሰላምን ለማምጣት የሚሰራን የጸጥታ ኃይል ችግር ካለባቸው አካባቢዎች በማንቀሳቀስ ዘላቂ ሰላም ይመጣል የሚል እምነት በመንግስት በኩል እንደሌለ ጠቁሟል። ከሰሞኑ ይህንን ጉዳይ አስመልክቶ የሚሰራጩ መረጃዎች እውነተኛነት የሌላቸውና የማይታወቁ ናቸው ሲሉ አቶ ከበደ ገልጿል። ከዚህ ከመከላከያ ሰራዊት ጋር በተያያዘ በተለይ ደግሞ ግጭት ካለባቸው የአማራ ክልል አካባቢዎች ሊወጣ ነው የሚል አይነት መረጃዎች በስፋት ሲሰራጩ አየሁኝና እንደው እውነታነቱ ምን ያህል ነው? መንግስትስ እዚህ ጉዳይ ላይ የሚለው ነገር አለ ወይ ብዬ ነበር።
መከላከያ ከሀገር ወዴት ይወጣል? ሀገሩ እኮ ነው። የትም የመንቀሳቀስ መብት አለው። መከላከያ መግባት መውጣት የሚባል የለም። መከላከያ ስራ የመከላከያ ሰራዊት በየትኛውም ቦታ በየትኛውም ጊዜ የመንቀሳቀስ፣ በሀገሪቷ ዳር ድንበር መንቀሳቀስ ሀገሩ ስለሆነ በየቦታው ካምፖች አሉት፣ በየቦታው ስራዎች አሉት። መውጣት መግባት የሚባል ነገር አይኖርም በመከላከያ ስራ።
በተለይ ከዚህ ከዛ አካባቢ ካለው ግጭት ጋር በተያያዘ በዘላቂነት ሰላም እንዲፈጠርም ያው መንግስት የሚሰራውን ስራ እናውቃለን እና ከዛ አንጻር ምናልባት ችግሮች እንዲቆሙ አንደኛው የመፍትሄ እርምጃ ተደርጎ ተወስዶ ይሆን ወይ ከሚለው angle ነው።
ምኑ ምን ማድረግ ነው የመፍትሄ እርምጃ?
መከላከያው ከዛ መውጣቱ ወይም ደግሞ እዛ
መከላከያ እኮ መቼም ከአማራ ክልል የትም ከየትም ካምፕ ካለው ከሚሰራበት ከሚንቀሳቀስበት ከየትም አካባቢ መንቀሳቀስ ይችላል። ከየትም አይወጣም አይገባም። በቃ ሁሌም ይኖራል። እንደዚህ አይነት እንትኖች አይኖሩም። ችግር ያለበት አካባቢ የማረጋጋት ሰላምና መረጋጋት እስከሚመጣ ድረስ የትም ቦታ የመንቀሳቀስ መብት አለው። መከላከያ ገባ ወጣ የሚባልበት አይነት አይደለም። ይሄ የራሱ ሀገር ነው። የትም አካባቢ መከላከያ በማንኛውም ጊዜ እንደ አስፈላጊነቱ ይንቀሳቀሳል። መከላከያ አማራ ክልል ድሮም ነበር፣ አሁንም አለ፣ ወደፊትም ይንቀሳቀሳል።
ይገባኛል። ምናልባት አሁን ያለው ሁኔታ ድሮ ካለው ሁኔታ ጋር ሲተያይ ብዙ አስቻይ ሁኔታዎችን እንትን አያደርግም። አሁን አካባቢው ላይ ግጭት ያለበት አካባቢ ነው። ሕግን የማስከበር በተለየ ሁኔታ እዛ አካባቢ ያለውን መረጋጋት ስራ ይሰራል እና ከዛ ውጪ እንደው በተደጋጋሚም ሲነሳ ስለምንሰማ አንደኛው መንገድ እንግዲህ ለድርድር ወይም ደግሞ ለሰላም የሚመጡ አካላትን ነፍጥን የመጀመሪያ አማራጭ ተደርጎ እንደማይወሰድም ስለሚነሳ እንደው ከዛ አንጻር ነው እንጂ በየትኛውም የኢትዮጵያ ሉዓላዊ ግዛት ውስጥ መከላከያ የመዘዋወር ሙሉ መብት እንዳለው ያው ህገ መንግስታዊ የሆነ እንትን ነው እና ተጠየቅም የሚፈጥር ጉዳይ አይደለም። እሱ እርግጥ ነው። ግን እንደው አሁን በልዩ ሁኔታ ነገሮችን ስናያቸው አሁን ካለው የክልሉ ነባራዊ ሁኔታ አንጻር አንደኛው የማረጋጋት ተግባር ተደርጎ ሊወሰዳል የሚል አይነት ነው የሚወጡ መረጃዎች እና እንደው ምናልባት
አሁን እኔ ግምት መናገር እንዳይሆንብኝ ይሄ መከላከያ መቼ የት ወዴት እንቀሳቀሳል የሚለው የመከላከያ ሰራዊቱ ተግባርና ኃላፊነት ስለሆነ እዛ ውስጥ ሳልገባ በአጠቃላይ ችግር ባለበት አካባቢ የጸጥታን የማረጋገጥ ባስፈለገበት ቦታና ጊዜ መከላከያ ሰራዊቱ ይንቀሳቀሳል። መንግስት፣ የፌዴራል መንግስት በማንኛውም ጊዜ ችግሮች በኃይልና በመሳሪያ ይፈታሉ ብሎ አያምንም። ለዚህ ደግሞ ማንኛውንም አመቺ ሁኔታ የመፍጠር ስራ ይሰራል። ጥረቶችም ፍላጎቶችም አሉ። ነገር ግን ችግር ባለበትና ህዝቡ መግባት መውጣት ባጣበት ሁኔታ መንግስት ቆም ብሎ ማያይበት፣ ችግር የሚፈጥሩትን ህግ የማስከበሩን ስራ የመስራት እንጂ ህገወጥነትን ፍቃድ መስጠት ማለት ነው። መከላከያ ችግር ባለበት ቦታ ትቶ ይሄዳል ማለት ለህገ ወጦቹ መንገድ መክፈት ማለት ነው። ችግር ያለበት በራሱ እቅድና በራሱ ጊዜ የሚንቀሳቀስ ይሆናል። በተለየ ሁኔታ አማራ ክልል የት አካባቢ ይንቀሳቀሳል፣ የት አይንቀሳቀስም፣ መቼ ይንቀሳቀሳል፣ መቼ ምን አይነት እርምጃ ይወስዳል የሚለው ነገር ይሄ የኛ ስራ አይሆንም። የመከላከያ ሰራዊቱ እቅድና እንቅስቃሴዎች ናቸው መያዝ ያለበት። መንግስት የትኛውም ጊዜ ከዚህ በፊትም አሁንም ወደፊትም ችግሮች በአፈሙዝ ይፈታሉ የሚል እምነትም የለውም፣ አድርጎም አያውቅም።
አዎ ምናልባት እንደው አዎ
ከዚህ ጋር የሚገናኝ ነገር አይሆንም። መቼ እንዴት ወዴት ይንቀሳቀሳል የሚለውን ግን የመከላከያ ሰራዊቱ ስለሆነ እሱ እዛ ውስጥ መግባት አልችልም።
አዎ እንደው ምናልባት የወጡ መረጃዎችን ካያችሁ ልክ ነው። እንደው እንደዚህ አይነት የወጡ መረጃዎችን ስላየን እውነት ነው ወይስ አይደለም የሚለው ላይ
አላየውም። እንደዚህ አይነት መረጃ መረጃ ነው ብዬም አልወስድም። ባየውም እንደዚህ አይነት መረጃም አይደለም። ይሄ መከላከያ በማንኛውም ጊዜ ወደ ፈለገበት አካባቢ የመንቀሳቀስ ሙሉ ነጻነት ስላለው፣ በሀገሪቷ ዳር ድንበር መንቀሳቀስ እንትን ስላለው ወጣ ገባ የሚባል እንደ መረጃም አልወስደውም እና አላየውም እንደዚህ አይነት።
አዎ በትክክል በትክክል ምናልባት አሁን ቅድም እንዳልኩት ወጣ ገባ እኔም እንዳልኩት ነው። ህገ መንግስታዊ መብቱ ነው። በሀገሪቱ ሉዓላዊ መሬት ላይ የመንቀሳቀስ ሙሉ ስልጣን ያለው የጸጥታ ተቋም ነው ወይም አካል ነው። የትም ተንቀሳቅሶ ሁሉንም የማስከበርም ግዴታም መብትም ያለው ተቋም ስለሆነ እንደው ምናልባት አሁን ላይ ይህንን እንድናነሳም ሊያደርገን የሚችለው በልዩ ሁኔታ ተጠያቂ የሚነሳባቸው አይነት ግጭትም አለባቸው ተብሎ የሚታሰቡ አካባቢዎች ስለሆኑ እዛ አካባቢ ላይ ካለው ነባራዊ ሁኔታ አንጻር በመነሳት ነው እንደዚህ አይነት ጥያቄዎች ሲንሸራሸሩ ያየ ነው እንጂ እርግጥ ነው።
እውነት ነው። አይ ጥያቄውም እንደ መረጃ የሚወሰድ ጉዳይ አይደለም። መከላከያም ሌላው የጸጥታ አካላት ችግር ያለባቸውና የህዝቡን ሰላምና ደህንነት ለማረጋገጥ የሚያስፈልጉ ስራዎችን ለመስራት የትም ሊንቀሳቀስ ይችላል። እንደ መረጃ የሚወሰድ ጉዳይ አይደለም። ያ ማለት ግን እዛ አካባቢ መከላከያ የሆነ አካባቢ ችግር ያለበት፣ የጸጥታ ችግር ያለበት አካባቢ አለ ማለት ለሰላም ቅድሚያ አይሰጥም ወይም ችግሮች በሰላማዊ መንገድ አይፈቱም ማለት አይደለም። መከላከያም ሰላምን ለማረጋገጥ እስከሚንቀሳቀስ ድረስ ይሄ ምንም ከዚህ ጋር የሚያያዝ ጉዳይ አይደለም። እንደ መረጃ የሚወሰድ ጉዳይ አይደለም።
ምናልባት እንደው ተደጋግሞ አዎ ምናልባት ተደጋግሞ የሚነሳ ጉዳይ ስለሆነ ነው። በተለይ አንደኛው ቅድመ ሁኔታ ተደርጎም ሲነሳ የምናውቀው ነገር ቢኖር
እኔ ይሄ እንደዚህ አይነት ቅድመ ሁኔታ መከላከያ ከሚሰራበት አካባቢ ለቆ ወጥቶ ሰላም ይወርዳል የሚል ነገር የለም። እንደዚህ አይነት detail ነገር ምንም መናገር የምችል ነገር የለም።
የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ ፈጽሞ አይታሰብም፣ ስልጣን አልለቅም እያሉ ነው። የእኔ ስልጣን መልቀቅ አይታሰብም ያሉት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ዛሬ ከሰዓት በኋላ ከሰጡት ጋዜጣዊ መግለጫ አስቀድመው ለመገናኛ ብዙሃን እንደገለጹት በሚቀርብባቸው ተቃውሞ ምክንያት ካሉበት ቦታ እንደማይንቀሳቀሱ ጠቁመዋል። በፓሪስ ኦሎምፒክ የተገኘውን ዝቅተኛ ውጤት ተከትሎ የስልጣን ይውረዱ ጥሪው የበረታባቸው ዶክተር አሸብር ስልጣናቸውን ሊለቁ እንደሚችሉ አንዳንድ ጥቆማዎች ተነስተው ነበር። ይሁንና የኮሚቴው ኃላፊ የእኔ ስልጣን መልቀቅ አይታሰብም የሚል አጭር ምላሽ የሰጡ ሲሆን መግለጫውም በመልቀቅ አለመልቀቃቸው ዙሪያ እንዳልሆነ ጠቁሟል ሲል መሰረት ሚዲያ ዘግቧል። እንደ አትሌት ኃይሌ ገብረስላሴ ያሉ አንጋፋ አትሌቶችን ጨምሮ በርካታ የህብረተሰብ ክፍሎች ዶክተር አሸብርን ለውጤት ማነስ ተጠያቂ አድርገው ቦታቸውን ለተተኪ እንዲያስረክቡ ጥሪ እያደረጉም ይገኛሉ። ወደ ሌላኛው ጉዳያችን እናምራ። በወንጀል ምርመራ ሂደት የዜጎችን ሰብአዊ መብት ማስከበር የሚያስችል በቴክኖሎጂ የተደገፈ አሰራር ተግባራዊ እየተደረገ መሆኑን የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጄኔራል እና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ ገልጿል።
ምክትል ኮሚሽነር ጄኔራል ዘላለም መንግስቴ በኢትዮጵያ ቀደም ሲል የነበረው የሰብአዊ አያያዝ ችግር ለሀገራዊ ለውጡ መወለድ አንዱ ገፊ ምክንያት ነበር ብሏል። ሀገራዊ ለውጥ መወለዱን ተከትሎም የፍትህና የጸጥታ ተቋማት ላይ ስኬታማ የለውጥ እርምጃ በመውሰድ የተሻለ ተቋማዊ ግንባታ መፍጠር እንደተቻለ ገልጿል። ከሀገራዊ ለውጡ በፊት የነበረው የወንጀል ምርመራ ሂደትን በመቀየር ስኬታማ ተግባራት መከናወናቸውንም አስረድቷል። በዚህም መንግስት የሰጠው ቦታን በማልማት የተጠርጣሪዎችን ሰብአዊ አያያዝ፣ የምርመራ ቆይታና የጠበቃ ግንኙነቶች ፖሊሲያዊ ስነ ምግባርና ሕጋዊ ስርዓትን ባከበረ መንገድ እንዲከናወን እየተደረገ መሆኑን አብራርቷል። የወንጀል ምርመራ ሂደቱም ዓለም አቀፍ ስታንዳርድን በተከተለ መንገድ በኦዲዮና ቪዲዮ በተደገፈ ዘመናዊ ቴክኖሎጂ በመጠቀም የተጠርጣሪን ሰብአዊ መብት ባከበረ መንገድ እየተከናወነ መሆኑን ተናግሯል። ተጠርጣሪዎች በፈጸሙት እና በሚጠየቁበት ወንጀል ብቻ መልስ በመስጠት ሰብአዊ መብታቸው ተከብሮ ከጫናና ኃይል ውጭ በሆነ አኳኋን ወንጀል ምርመራ በጥብቅ ዲሲፕሊን እንዲመራ እየተደረገ መሆኑንም ነው ያስረዱት። በፖሊስ የስራ እንቅስቃሴ የሕግ የበላይነትን በማስከበርና በወንጀል ተግባር የተገኙ አካላትና ቡድኖችን በሕግ ጥላ ስር በመዋል ተጠያቂነትን ለማስፈን ቴክኖሎጂ ከፍተኛ እገዛ እያደረገ መሆኑንም ተናግሯል። ብቁ የሰው ኃይል በማደራጀት የፌዴራል ፖሊስ በወንጀል መከላከልና በምርመራ ሂደት ውጤታማ የተባሉ የዲጂታል መሳሪያዎችን በመታጠቅ ስኬታማ ስራ እየተሰራ መሆኑንም ገልጿል። እንደ ኢዜአ ዘገባ በቀጣይም የቴክኖሎጂ አሰራሮችን በማዘመን በክልል የፌዴራል ፖሊስ የምርመራ ማዕከላት ጭምር ተደራሽ በማድረግ ለሕግ የበላይነት መከበር አስተማማኝ ስርዓት ለመዘርጋት በትኩረት እየተሰራ መሆኑን ገልጿል። አሁን ደግሞ በዕለቱ የተሰሙ አጫጭር መረጃዎችን እናስከትል። የትግራይ መምህራን ማህበር በክልሉ የተፈጸመውን የመምህርት ብርክቲን ግድያ አውግዟል። በትግራይ ክልል ሰሜን ምዕራብ ዞን ሽረ እንዳስላሴ ከተማ ነሐሴ 7 ቀን 2016 የተፈጥሮ ሳይንስ መምህርት በሆነችው ብርክቲ ተክለማርያም ላይ የተፈጸመውን ግድያ የክልሉ መምህራን ማህበር ማውገዙ ተሰምቷል። በሰቲት ሁመራ አፈወርቅ የመጀመሪያ ደረጃ ትምህርት ቤት መምህር የነበረችው ብርክቲ በትግራይ ጦርነት ምክንያት ተፈናቅላ ከቤተሰቧ ጋር በሽረ ከተማ ትኖር እንደነበር ተገልጿል። አዲስ ስታንዳርድ በተመለከተው የማህበሩ መግለጫ ወንጀለኞቹ የብርክቲ ባለቤት ቤት አለመኖሩን በማረጋገጥ ልጆቿ ፊት እንደገደሏትም ገልጿል። ከትግራይ ጦርነት በኋላ በክልሉ የጸጥታ ችግሮች እየተስፋፉ ሲሆን በርካታ እገታዎች፣ ዘረፋዎችና የግድያ ወንጀሎችም እየተፈጸሙ ነው። አዲስ ስታንዳርድ እንደዘገበው በመጋቢት ወር ታግታ ሰኔ 2016 ዓ.ም የተገደለችው የ16 ዓመቷ ማህሌት ተክላይን ጨምሮ በክልሉ አስጊ ደረጃ ላይ የደረሰው የግድያና የእገታ ተግባር በርካቶች እያወገዙት ይገኛሉ። የሲቪክ ማህበራት እነዚህን ወንጀሎች ለማስቆም ግልጽነትና ተጠያቂነት ባለመኖሩ ምክንያትም ከፍተኛ ስጋት አድሮብናል ሲሉ ገልጿል። ሰኔ ወር በአዲግራት፣ መቀሌና በሌሎች ከተሞችም በክልሉ እየተፈጸሙ ያሉ ጾታን መሰረት ያደረጉ ጥቃቶች በአስቸኳይ እንዲቆሙ የሚጠይቁ ህዝባዊ የተቃውሞ ሰልፎች መካሄዳቸው የሚዘነጋ አይደለም። ዜናችን እንደቀጠለ ነው። አፍሪካ ልማት ባንክ የ40 ሚሊዮን ዶላር የንግድ ፋይናንስ ድጋፍ ለዳሽን ባንክ ማጽደቁ ተሰምቷል። የአፍሪካ ልማት ባንክ ቡድን ለዳሽን ባንክ የ40 ሚሊዮን ዶላር የግብይት ዋስትና መስጫ ፋይናንስ ማጽደቁ ነው የተገለጸው። በተጨማሪም ድጋፉ ለአነስተኛና መካከለኛ ኢንተርፕራይዞች የንግድ ፋይናንስ አቅርቦትን ያመቻቻል የተባለ ሲሆን ለሀገር ውስጥ ኩባንያዎችም የገቢና ወጪ እንቅስቃሴን እንደሚያቀላጥፍ ተገልጿል። ውጥኑ የአፍሪካ አህጉራዊ ነጻ የንግድ ቀጠና በአፍሪካ ውስጥ ንግድን ለማስፋፋት ካለው ዓላማ ጋር የተጣጣመ መሆኑ የተገለጸ ሲሆን ከዚህ በተጨማሪም ግብርናና ማኒፋክቸሪንግን የመሳሰሉ ዋና ዋና የኢኮኖሚ ዘርፎችን ይደግፋል ተብሎም ይጠበቃል። ኢትዮጵያን ከጎረቤቷ ጋር ያፋጠጠውን የወደብ ጥያቄ የተመለከተ መረጃ እናጋራ። የትራንስፖርትና ሎጂስቲክስ ሚኒስቴር የወደብ አማራጮችን ለማስፋት ከጎረቤት ሀገራት ጋር በቅንጅት እየተሰራ መሆኑን አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ባሮ አሰን ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ኢትዮጵያ ከጎረቤት ሀገራት ጋር ፖለቲካዊና ኢኮኖሚያዊ ዲፕሎማሲያዊ ንግግሮች ማድረግ መቀጠሏን ተናግሯል። ከጎረቤት ሀገራት ጋር ያላትን ትብብር ማጠናከሯን መሰረተ ልማትን በመዘርጋት ኢኮኖሚያዊና ፖለቲካዊ ፈተናዎችን በጋራ ለማሸነፍ ያግዛታል ነው ያሉት። በተጨማሪም ወደቦች ላይ የሚስተዋለውን ችግር ለመቅረፍ ከጅቡቲ ጋር የጋራ ትብብር በባለስልጣን ለመመስረት ሂደቱ መጠናቀቁ ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላም ይህንኑ ያረጋገጡ ሲሆን እንደ ኢትዮጵያ በህጋዊና በሰላማዊ መንገድ አስተማማኝ የባህር በር ለማግኘት የምታደርገውን ዲፕሎማሲያዊ ጥረት አጠናክራ ትቀጥላለች ማለታቸውም የሚታወስ ነው።
በኢትዮጵያ የመቀንጨር ሪፖርት አስደንጋጭ ደረጃ ላይ ደርሷል ተብሏል። በኢትዮጵያ ከ5 ዓመት በታች የሆኑ 39% የቀነጨሩ፣ 11% ደግሞ የቀጨጩ ህጻናት እንደሚገኙ የጤና ሚኒስትር ዶክተር መቅደስ ዳባ ገልጿል። 2.2 ሚሊዮን የሚሆኑ ከ2 ዓመት በታች ያሉ ህጻናት በመቀንጨር ላይ እንደሚገኙም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግሯል። ይህ የተገለጸው በትናንትናው ዕለት የሰቆጣ ቃል ኪዳን ስምምነትና የማስፋፊያ ምዕራፍ ስትራቴጂ ትግበራ፣ የስርዓተ ምግብና የአመጋገብ ስርዓት ፍኖተ ካርታ እንዲሁም የማህበረሰብ አቀፍ ጤና መድህን ትግበራና የቀጣይ አካሄዶችን የተመለከተ ውይይት በድሬዳዋ በተካሄደበት ወቅት ነው። ውይይቱን የመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአገር ተስፋ ላይ ጥላ የሚያጠላውን የህፃናት መቀንጨርን መከላከል የትውልድና የአገር ግንባታ በመሆኑ መንግስት በትኩረት እየሰራበት ይገኛል ብሏል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው የሰቆጣ ቃል ኪዳንን ለመተግበርና የህፃናትን መቀንጨር ለመከላከል ግብርናውን በማዘመን ምርትና ምርታማነትን ማሳደግ እንደሚገባ መግለጻቸውን ፋና ዘግቧል። የሰቆጣ ቃል ኪዳን ትግበራ ከጀመረ 8 ዓመታትን ያስቆጠረ ሲሆን በዋናነትም ከ2 ዓመት በታች የሆኑ ህጻናት መቀንጨርን በ2022 ሙሉ ለሙሉ ከሀገሪቱ ለማስወገድ ያለመ ስምምነት መሆኑም ይታወቃል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።